በጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላካችን እግዚአብሔር ሆይ ይህችን ዕለት ይህችን ሰዓት ስለሰጠህን፣ ቅዱስ ቃልህን በምንሰማበት፣ የአባቶችን አዛውንት በረከት በምንጠብቅበት ስላሰባሰብከን ቅዱስ ስምህን እናመሰግናለን። መሰባሰባችን እንድትባርክልን፣ ሰምተን ለመስራት ሰርተን ለመጠቀም እንድታበቃን፣ ከእመቤታችን ቅድስት ድንግል ማርያም አማላጅነት፣ ከአባቶቻችን በረከት፣ ከቃልህ የሚገኘውን ፍሬ እንድናገኝ እንድታበቃን እንለምንሃለን። ቅዱስ ስምህን አባታችን ሆይ በማለት እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የአብ ሰላም፣ የወልድ ፍቅር፣ የመንፈስ ቅዱስ ቸርነት ከሁላችን ጋር ይሁን። የእግዚአብሔር ሰላም አይለየን።
እሺ፣ እንደ እግዚአብሔር ፈቃድ ዛሬ በመካከላችን የሚገኙ መምህር ግርማ ባቱና እንዲሁም ዲያቆን ዘማሪ ታምራት ገብረ ማርያም ናቸው። ጉባኤያችን እንግዲህ ከመጀመራችን በፊት የመጀመሪያውን መዝሙር በዲያቆን ዘማሪ ታምራት ይቀርብልናል። ቀጥታ ወደ መዝሙሩ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መምህር ግርማ ባቱ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር፣ እንዲሁም ወንድሞቼ እህቶቼ፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። እግዚአብሔር የተመሰገነ ይሁን። እንኳን ሁላችንም ለእናታችን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ በዓል በሰላም በጤና አደረሰን። እንግዲህ ዛሬ የእመቤታችን ክብረ በዓል ስለሆነ የእመቤታችን ዝማሬ እንዘምራለን። ሁላችንም በእጃችን ስላለ ስሟን አብረን እናነሳለን። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ እያልን እግዚአብሔርን አብረን እናመሰግናለን። ለመዘመር በአብ በወልድ በመንፈስ ቅዱስ ስም። አምላክን በወለደች በእመቤታችን አማላጅነት አምነን። ስምሽን ጠርቼ
መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናት ስጨነቅ ስኖር ዲያብሎስ ማርኮኝ ሲያሰቃየኝ የዓለሙን መምህር ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ አጽናንተሽ አከበርሽኝ፣ ብቸኝነቴ አስረሳሽኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ፣ አስተናባሪው በጭንቀት ቆሞ፣ ምን አቀርባለሁ ብዬ ስቸገር፣ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ፣ ይሆናል ያልኩት ሳይሆን ቢቀር በማምላክ እኔ ተስማምኩኝ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብትተወኝ፣ አንቺ ካለሽልኝ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ፣ መከራ አብዝቶ ቢያስጨንቀኝ፣ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴ አያስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ፍቅሩ አይደርብን።
ስለ መዝሙሩ እግዚአብሔር አምላካችን ስም የተመሰገነ ይሁን። ዘማሪያችንን ዘማሪ ታምራትን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። አሁን ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። መምህራችንን እዚህ
እሺ፣ ቅዱስ የሆነ የእግዚአብሔርን ቃል ለመስማት ሕሊናችንን ሀሳባችንን ለመሰብሰብ በድጋሚ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅዱስ አምላካችን በልዑል እግዚአብሔር ስም እንደምን ቆያችሁ? አሜን። አምላካችን ጠባቂያችን መጋቢያችን እግዚአብሔር ይህችን ጊዜ ይህችን ሰዓት ስለሰጠን ክብር ምስጋና ለእርሱ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም በአማላጅነቷ ቅዱሳን አባቶቻችን በበረከት አይለዩን።
ታስበው ዘንድ ሰው ምንድን ነው ብለን በዚህ ርዕስ መነሻነት ጥቂት ነገሮችን ሰፊውን ኦርቶዶክሳዊ ነገረሰብ ሰው ምንድን ነው በሚለው ጥያቄ ለመነጋገር እግዚአብሔርን አጋዥ በማድረግ ለመማማር እንሞክራለን። በመዝሙረ ዳዊት መዝሙር 8 ቁጥር 4 ላይ የሚገኘው ቃል ነው። ታስበው ዘንድ ሰው ምንድን ነው? በአጭሩ ወይም በዋናነት ጥያቄው የማንነት ጥያቄ ነው። ሰው ምንድን ነው ብሎ መጠየቅ ለራስ ሲሆን የማንነት ጥያቄ ነው። በወል ሲሆንም እንደዚሁ ለራስ መጨረሻ ላይ ከሚሰጠው ሚና ለሕይወት ከሚቀመጠው ግብ ጭምር አጠቃላይ ያለንን ሕይወት በሕይወት ውስጥ የምንኖርለትን ዓላማ መጨረሻ የምንደርስበትን ግብ ሁሉ የሚያጠይቅ ወይም ስለዚያ ጉዳይ የሚያነጋግረን ርዕስ ነው ማለት ነው። ታስበው ዘንድ ሰው ምንድን ነው? የሰው ጥያቄ ሁላችሁም እንደምታውቁት ለራስም ለወልም በተለያየ አቅጣጫና አውድ ይነሳል። እንዳልኩት በኦርቶዶክሳዊ እይታ ወይም በኦርቶዶክሳዊት ቤተክርስቲያን አስተምሮ ነገረሰብ የትምህርተ መለኮት መነሻ ወይም የመጀመሪያው መቃኛ ነው ይባላል። ሰው ምንድነው ብሎ ከራሱ ጀምሮ ከአምላኩ ስላገኘው ጸጋ፣ በሕይወቱ ስለሚደረግለት ጥበቃ፣ የእግዚአብሔርን መጋቢነት፣ በሕይወቱ መጨረሻ ወይም እንደ አንድ ግብ የሚወሰደውን ድህነት በአጠቃላይ ይሄ ነው ብሎ ለመረዳት እኔ ማነኝ ከማለት ይጀምር ይላል ኦርቶዶክሳዊ ነገረሰብ። በአንጻሩ የሌሎች በአንጻሩ ባልኩት ሁለት ነገሮች እናነጻጽራለን። ምስራቃዊና ምዕራባዊ እይታዎች የምንላቸው የ perspective ጉዳይ ነው በትምህርተ መለኮት ቴዎሎጂ በምንለው ማለት ነው። ምዕራባዊ በምንለው ደግሞ ትውፊታዊ፣ መጽሐፋዊ፣ አባቶች አባቶች በምንለው የመጀመሪያው 8 ክፍለ ዘመን ላይ የተነሱ አባቶች ያስተማሩትን አስተምሮ እንደ ዋቢ እንደ ምንጭ ተጠቅሞ የሚሄደው አካሄድና ዘመናዊውን ሳይንሳዊ ስነሰብ፣ ፍልስፍናዊ ስነሰብ መነሻው አድርጎ የሚሄደው ምዕራባዊ፣ በእነዚህ ሁለት ነገሮች መካከል ሆኖ ንጽጽሩ የትኩረታችን አቅጣጫ ግን ወይም የቆምንበት አውድ የትኛው ይሆናል? ኦርቶዶክሳዊው ነገረሰብ ሰውን እንዴት መረዳት፣ ለምን ሚና ማጨት እና ማሳደግ፣ ለምን ግብ እየተዘጋጀ ቆርጦ እንዲኖር ማድረግ ነው ዓላማው በሚለው ዙሪያ ነው ንግግራችን ማለት ነው። ትልቅ እና ሰፊ ርዕሰ ጉዳይ ሆኖ በተሰጠችው ሰዓት ልክ በሚኖረን ጊዜ እግዚአብሔርን አጋዥ አድርገን ለመነጋገር እንሞክራለን። ኦርቶዶክሳዊ አውድ ውስጥ ነን ላልኩት ኦርቶዶክሳዊ አውድ ሰው ማን ነው ብሎ ራሱ ሰውየው ይጠይቅ እንጂ መልሱን አይመልስም ሰው። በአንጻሩ ያልኳችሁ በንጽጽሩ ግን መላሹም ሰው ነው። የነገሮች መነሻ እግዚአብሔር ማን ነው ብሎ መጠየቅ ነው። ከኛ በተቃራኒው ያለው ሐሳብ በእኛ ሰው ማን ነው ብሎ ጠይቆ መልሱን ሰሪው እንዲመልስ መጠበቅ ነው። ሰሪው ማለት ማን ማለት ነው? ግልጽ ነው ለሁላችን፣ እግዚአብሔር ነው ማለት። ስለዚህ በውስጡ ፍጡራዊ አመለካከት አለ። ማነኝ የሚለው ውስጥ የፍጡርነት መረዳት አለ በሰውየው ውስጥ ማለት። ጥያቄውን ባነሳው ሰው ውስጥ መልሱን ከእግዚአብሔር መጠበቅ ማለት የሰራኝ እሱ ስለኔ ከኔ በላይ ስለሚያውቅ እግዚአብሔር ስለ ሰው ማንነት ምን ይላል የሚለውን መጠበቅ ማለት። ስለዚህ የመጀመሪያ መነሻ ዘፍጥረት ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስለ ሰው ማንነት እግዚአብሔር ምን አለ የሚለው ሁልጊዜም የጥያቄው መልስ የነገሮቹ መነሻ ነው። ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም አለ ሰውን እንዴት እንፍጠር? እንደ መልካችን እንደ ምሳሌያችን እንፍጠር። ቅድም ያልኳችሁ የነገሩ ሰፊነት በዚህ ሰዓት ለመጠቅለል በጣም አስቸጋሪ ቢሆንም ዋና ዋና አንኳር ነጥቦችን ለማንሳት ግን የሰው ማንነት ማንነት ብቻ አይደለም፣ የተፈጠረበት ዓላማ እስከ መጨረሻው የሕይወት ግቡ ድረስ በዚህ ቃል ውስጥ ተጠቅልሎ አለ ብለው የመጀመሪያዎቹ 8 ክፍለ ዘመናት ላይ የተነሱ የቤተ ክርስቲያን አባቶች ነግረውናል። በዋናነት የምናነሳቸው ሶስቱ የቀጰዶቅያ አባቶች የሚባሉ አራተኛው ክፍለ ዘመን ላይ ገነው የወጡት ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ጎርጎርዮስ ዘኑሲስ እና ቅዱስ ጎርጎርዮስ ዘእንዚናዙን እናነሳለን። በአብዛኛው ይሄ ቦታ አሁን ቁስጥንጥንያ ወይም ኢስታንቡል በአሁኑ አጠራር ኮንስታንቲኖፕል ትባል የነበረችው በዛ አካባቢ ላይ በሰፊው የተስፋፋ የተነገረ ትምህርት ነው። ከምን አንጻር የምናነሳው የትምህርታቸው ስፋት ብዛት የታወቀ ሆኖ ከጭብጣችን ከነገረሰብ አንጻር ብቻ ማለት ነው። አንድ ነገር ልብ በሉ ይላል ቅዱስ ባስልዮስ ዘቂሳርያ አራተኛው መቶ ክፍለ ዘመን። እግዚአብሔር ፍጥረታትን ሁሉ በፈጠረ ጊዜ ይናገር የነበራቸውን ቃላት አስተውሉ። ብርሃን ይሁን አለ አይደለም? ብርሃንም ሆነ። ምድር እጽዋትን አዝሬትን ታብቅል አለ፣ ሆኑ። እስመ ውእቱ አዘዘ፣ እስመ ውእቱ ይቤ ወኮኑ ውእቱ አዘዘ ወተፈጥሩ። በቃ ቃሉ ነው፣ እግዚአብሔር ማድረግ የሚችል ስለሆነ ክብር ምስጋና ለእርሱ ይሁንና በቃሉ ተፈጠሩ ነው። ዞሮ ዞሮ ሳሳጥረው አለ ሆኑ፣ ይሁን አለ ሆኑ። ሰው ይሁን አላለም ብሎ ይነሳል ቅዱስ ባስልዮስ ዘቂሳርያ። ልክ ብርሃን ይሁን እንዳለው ሰው ይሁን አላለም፣ ግን ይችል ነበር፣ ይችል ነበር ሰው ይሁን ማለት። በአንጻሩ ወይም በዚህ ፈንታ ግን እግዚአብሔር አብ ለወልድ፣ በእግዚአብሔርና በወልድ በእግዚአብሔር አብና በወልድ መካከል ባለው የፈቃድ አንድነት የሐሳብ ስምረት መንፈስ ቅዱስንም እንደዚሁ በሥላሴ ሶስት አካላት መካከል ምክር ማለት ነው። አሐቲ ስልጣን፣ አሐቲ ምክር፣ አሐቲ ምኩናን የሚለው አንዲት ምክር፣ አንዲት ሐሳብ፣ አንዲት ስልጣን፣ አንዲት ፈቃድ ስላለች ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። በአርአያችን በአምሳላችን ማለት ነው። አንድ ከሌሎች ፍጡራን ሰውን የሚለየው። ሁለት ጊዜ መቼ ነው ሰው የተፈጠረው? ፍጡራን ሁሉ ተፈጠሩ፣ ሁሉ ተዘጋጀ፣ በሰማይም በምድርም የሆነው እነዚህ ሁሉ የተፈጠሩለት ሊሰጠው ያለው ንጉሥ ቀረ። አሁንም በቅዱስ ባስልዮስ ዘቂሳርያ አነጋገር ሄክሳሜሮን ይባላል ትምህርቱ መጽሐፉ። ሄክሳሜሮን ማለት ሄክሴን በግሪክ ስድስት ማለት ነው። የስድስቱ ቀን ፍጥረታት ለማለት ሄክሳሜሮን። በእኛ ቤተ ክርስቲያን መጽሐፍትና ትምህርቶች ደግሞ አክሲማሮስ ብሎ ይገኛል። ተቀራራቢ የ etymology ጉዳይ ነው። አንድ ነው ሐሳቡ። አክሲማሮስ፣ ሄክሳሜሮን። በመጨረሻው ቀን ላይ ስድስተኛው ቀን ላይ እነዛ ሁሉ ለሱ የተፈጠሩለት ሰው መጣ ይላል። አንድ ንጉሥ አዲስ ሀገር ሊጎበኝ ሲሄድ መጀመሪያ የሚዘጋጀው አገሩ ነው ብሎ በምሳሌ ይናገራል። አገሩ ሊያያቸው ያሉት ነገሮች እንዲያያቸው የተፈለጉት ሁሉ ቀድመው ይዘጋጃሉ። መጨረሻ የሚሄደው ንጉሱ ነው። ለሰውም ለሰው የተሰጠው ከእርሱ በታች እንዲገዙለት የተደረጉት ሁሉ አስቀድመው ተዘጋጁና በዕለተ ዓርብ በስድስተኛው ቀን ሰው መጣ። እነዚህ ሁሉ ለአንተ የተሰጡ ናቸው ሲለው እግዚአብሔር ማለት። ስለዚህ ሁለተኛው ይሄ ነው። የመጀመሪያው እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ባለው ይሁን ብሎ ሳይሆን ከምድር አፈር ወስዶ አበጀው። አበጀ ማለት ሰራ ነው አይደለም? በረሺት በራ ነው። በራ ማለት በዕብራይስጥኛው መስራት ነው። መስራት ግብር አለው ማለት ነው። የተሰራ ሰውን የተለየ የሚያደርገው በይሁን በቃል ሳይሆን በግብር የተፈጠረ መሆኑን የሚያጠይቅ ማለት ነው። ይህን ሁሉ ካደረገ በኋላ ሰውን ፈጠረው፣ በእጁ አበጀው። ከአራት ባህርያተ ሥጋ የምንላቸው ጠባያት መሬት፣ ውሃ፣ ነፋስ፣ እሳት አድርጎ ሰራው። ከአራት እንደገና ከሶስት የነፍስ ባህርያት ሰውን ፈጠረው። ሲደመሩ ስንት ሆኑ? ሰባት ይሆናሉ ማለት ነው። ይሄ ሙሴ አለ ቅዱስ ባስልዮስ ዘቂሳርያ ነው። እስካሁን እየነገርኳችሁ ያለሁት በሱ ትምህርት ውስጥ ነው። ሙሴ እየጻፈ የነበረው ለዕብራውያን በዕብራውያን ባህል በዕብራውያን አውድ፣ ይሄ context የምንለው አንድን ነገር ለመረዳት ፍለጋችን አውድ ነው context የምንለውን ለነሱ ከመሆኑ አንጻር 4 ሲደመር 7፣ 4 ሲደመር 3 7 ነው። ከዚያም እስመ ሁልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን ይላል። 7 ቁጥር በዕብራውያን ባህል ፍጹም ነው። የእኛ ፍጹም ስንት ነው? አሁንም አውድ ነው ወሳኙ። በአብዛኛው በምንገለገልበት አውድ ውስጥ 10 ጊዜ ነግሬህ ይላል ሰው አይደል? ልብ ብላችኋል። 10 ጊዜ ቢነግሩት 10 ጊዜ የሚለው ይሄ አጽንኦ ነገር 10 ፍጹም ነው ማለት በዚህ ባህል አሁን በተለመደው ግን ከመጀመሪያው ጋር ስናያይዘው በቤተ ክርስቲያናችንም የትምህርት ባህል ውስጥ 7 ነው ፍጹም። 7 ጊዜ 7 7 ጊዜ እየተባለ 7 ፍጹም ነው። ለፍጹምነት የተፈጠረ መሆኑን ሰው 4 ሲደመር 3 አድርጎ ሰራው ይላል። ስለዚህ ዓለምና በውስጧ ያሉት ሁሉ በእግዚአብሔር ተፈጥረዋል ብሎ ማመን ከዚህ ሐሳብ ይመነጫል። እግዚአብሔር ሰውን እንደዚህ አድርጎ ፈጠረው። ሰው አንድ ትልቁም ነገር ፍጡር ነው። ፍጡር ነው። በምክንያት ነው ይሄን የምላችሁ፣ ወደ ኋላ ስለምንመጣበት ማለት ፍጡር ነው። ማን የፈጠረው? እግዚአብሔር። ስለዚህ ባለቤት አለው። አፈጣጠሩም መስመር፣ ሕግ፣ ስርዓት አለው። እንፍጠር ብሎ የፈጠረው በሶስቱ የሥላሴ አካላት መካከል ያለው ስምምነት የተንጸባረቀበት ልዩ ፍጡር ነው ሰው። ስለዚህ ታስበው ዘንድ ሰው ምንድነውን በእግዚአብሔር ቃል ውስጥ ክርስቲያኖች ኦርቶዶክሳውያን በዚህ መልኩ ይረዱትና እኔ ማነኝ የሚለውን መጀመሪያ ላይ ሲመልሱ እኔማ በእግዚአብሔር አርአያና አምሳል የተፈጠርኩ ክቡር ሰው ነኝ። መጨረሻ ላይ ለምን አመጣው ያልነው እነዛ ሁሉ ፍጡራን ለሱ የተፈጠሩ መሆኑን ሲነግረው በእኛ ቤተ ክርስቲያን የትርጓሜ ባህል ወይም በመጻሕፍት ቤቶች ሸክላ ሰሪ መጀመሪያ ድስቱን ወይስ ክዳኑን የሚል ጥያቄ አለ። የቱ ይቀድማል? ድስቱ ይቀድማል። በድስቱ ልክ ምን ይሰራል? ክዳን። ልክ እንደዚሁ የፍጥረታት ዘውድ አዳም ይሉታል። የፍጥረታት ዘውድ አዳም ነው። ሁሉን ካዘጋጀ በኋላ ዘውዱን አዳምን አመጣና አስቀመጠው ማለት ይሄን ሁሉ ግዛ፣ ንዳ፣ ጠብቅ ሰጥቼሃለሁ አለው ከአንዲት ነገር በቀር ያቺም ዕፀ በለስ ናት። እሷም የፍጡርና የፈጣሪ ገደብ ልዩነት እንዲታወቅ በሚል ምክንያት ማለት ነው። ይሄ በታወቀበት ይህ ዓለምና በውስጧ ያሉ በእግዚአብሔር ተፈጥረዋል፣ ለአዳም ተሰጥተዋል፣ የአዳም ክብር እስከዚህ ድረስ ነው የሚለውን እንይዝና አርአያና አምሳል የሚለውን ትርጉምና ምስጢር አቆይተን በዘመናችን ያሉ ሰው ምንድን ነው ለሚለው ጥያቄ የሚመለሱ መልሶችና የተለያዩ አመለካከቶች በአጭሩ እንመለከታለን። መግቢያዬ ላይ የዘመናዊ ሳይንስ ስነሰብና የዘመናዊ ፍልስፍና ወይም modern philosophy እይታዎች በተቃራኒው ይነሳሉ ብያለሁ። አንድ ሁለቱን ለማንሳት ያህል ብቻ ከፊት ያነሳነውን አክሲማሮስ፣ ከአክሲማሮስም በእንተ ፍጥረተ ሰብእ የቅዱስ ባስልዮስ ዘቂሳርያ የዘመን ተጋሪ ወይም contemporary የምንለው ቅዱስ ጎርጎርዮስ ዘኑሲስም በእንተ ፍጥረተ ሰብእ የሚል ትልቅ ድርሳን አለው ወይም On the Making of Man በሚል ትርጉም የሚታወቀው ማለት እነዚህን ትውፊቶች አይከተልም ዘመናዊው ስነሰብ። ንጽጽሩም እጅግ በጣም በሚገርም ሁኔታ አርአያና አምሳል የሚለውን ትቶ ያ ስላልሆነ መሰረታዊ መነሻው ከእንስሳት ይሆናል። ይህን መመልከት በጣም ቀላል ስለሆነ በአጭሩ እናነሳለን። Anthropology in Theological Perspective ለእናንተ accessible ነው ብዬ ስለማስብ ነው ማነሳው። ፓነንበርግ የሚባል ጸሐፊ ወይም የትምህርተ መለኮት አዋቂ Anthropology in Theological Perspective፣ ስነሰብ አንትሮፖሎጂ በምዕራባዊ እይታው በእኛም የጥናት መስኮች የተለመደ ስለሆነ በዛ መስክ ሰው እንዴት ይታያል የሚለውን ነው። ጣጣው ብዙ ዝርዝሩ ሰፊ ቢሆንም ወደኛ አቅጣጫ ብቻ ነው የምንመራው። በአጭሩ ንጽጽሩ ያለው ከእንስሳት ጋር ነው። ከእንስሳት የሚለይበት ሁኔታ አይጎላም። አመጣጡም የሚተረከው ሰው ከሚመስሉ ምኖች ነው፣ ከሰው መሰል ፍጡራን ነው። ፍጡራን ሳይሆን ከሰው መሰል እንስሳት ነው። ፍጡራን ማለት በራሱ ፈጣሪ አለ የሚለውን ቋንቋው ራሱ አመላካች ስለሆነ ዘመናዊ ፍልስፍናም እንደዚሁ ሰውን ከእንስሳትም አሳንሶ ይመለከተዋል። ምሳሌ Man is by far inferior to the animals ይላል። በእጅግ በጣም በርቀት ማለት ነው። በጣም በብዙ ርቀት ከእንስሳትም ያንሳል ሰው። ይሄን የማነሳው ብዙ ጊዜ በአንጻሩ ይሄ ሃይማኖታዊ የሰብዕና ግንባታ ላይ በተቃርኖ የሚቆሙ ሰዎች፣ ምሳሌ ማርክስን ብንወስድ፣ ካርል ማርክስ "Religion is an opium" ነው አይደል የሚለው? አደንዛዥ፣ እንደ አደንዛዥ እጽ ነው ሃይማኖት ማለት። የሰውን ይሄ አርቆ ተመልካች የሆነውን እይታውን ወይም ሰብዕናውን ለይቶ አጉልቶ አውጥቶ ለተለየ ማንነት ራሱን የሚያበቃበትን ነገር እየጨቆነ እየኮነነ አንገቱን ቀብሮ እንዲኖር የሚያደርገው ምንድን ነው የሚል እይታ ነው? ሃይማኖት ነው። እየሰማችሁኝ ነው? እግዚአብሔር ይስማን። ይልና ሃይማኖት ከዘመናዊ ፍልስፍና አንጻር ጨቋኝ፣ ኮናኝ፣ አቆርቋዥ መሆኑን ሲያሳይ፣ የኦርቶዶክሳዊ ትምህርተ መለኮት መምህራን ደግሞ በአንጻሩ ለዚህ የሚሰጡት መልስ ምንድን ነው ነው ቁም ነገሩ። የቱ ነው አቆርቋዥ፣ የቱ ነው አነሳሽ የሚለውን ማለት inspire የሚያደርገው የትኛው ነው በአግባቡ ከተሰራበት የሚለውን ለማየት ያህል ብቻ ነው። ስለዚህ በአንጻሩ ኦርቶዶክሳዊ ነገረሰብ በእግዚአብሔር አርአያና አምሳል መፈጠር ማለት ከየትኛውም ማነሳሻ ከየትኛውም የሰብዕና ግንባታ መንገዶች በላይ የሰውን ክብር አጉልቶ የሚያወጣ፣ ይሄ human dignity የምንለውን፣ ሰውን ለተለየ የሕይወት ግብ የሚያበቃ፣ በግንባታ ሂደቱም ውስጥ ትልቁን ግብዓት እየሰጠ እያበረከተ የሚኖር ኦርቶዶክሳዊ ትምህርተ መለኮት ወይም ኦርቶዶክሳዊ ሃይማኖት ነው። በአንጻሩ ላሉት ጊዜና ሁኔታው አያመቸንም ለመተንተን። ኦርቶዶክሳዊ ሃይማኖት ያልኩት ግን በምክንያት ነው። ወደ ዝርዝር ጉዳይ ሲገባ በስመ ሃይማኖት ሁሉም ይሄን በቃል ደረጃ ያነሱትና ውስጠ ምስጢሩ ላይ ስለምንለያይ፣ አርአያ አምሳል ማለት ምንድን ነው የሚለው ላይ ስለምንለያይ፣ ስለዚህ እያነሳን ባለነው ምዕራባዊ አተያይ ግን ኸርደር ሌላው ምሳሌ Outlines of Philosophy ብንመለከት "We are not yet men but are daily becoming so"፣ ሰው አይደለንም ገና፣ ገና ሰው ለመሆን ግን የ modern anthropology ያልኳችሁና በምክንያት ነው ያልኩት ለዚህ ነው። አንድ አሁንም ጊዜው የማያመቸን በነጭና በጥቁር የሰው ዘር መካከል አንድ ነው የሰው ዘር፣ የሚጠቀሙትን ቋንቋ ለመጠቀም ያህል ብቻ ነው። በዛም የዝግመታዊ ለውጥ ሂደት ጥቁሮች ጋር ገና እየተከናወነ ያለ፣ ነጮች ጋር እድገቱን የጨረሰ፣ በነጮችና በጥቁሮች መካከል ሰፊ ልዩነት ያለ መሆኑን ጭምር ይናገር። ይህን ነው ቅድም ውስጡ ዝርዝሩ ባያመችም ለዚህ ሁኔታ ያለው። ኦርቶዶክሳዊ ትምህርተ መለኮት ወይም ነገረሰብ ግን በአንድ አዳም የትኛውም የሰው ዘር አንድ ስለሆነ በአንድ አዳም ልጅነት ሁሉም ያንን አርአያና አምሳል ይጋራሉ ነው። በጾታ ጉዳዮችም ስንመጣ አዳምን ሲፈጥረው ሔዋን በአዳም ውስጥ አለች። ነሥአ አሐደ ዐጽመ እምገቦሁ ለአዳም ወለሐኮ እምኔሁ ብእሲተ። ከአዳም ጎን አጥንት ወስዶ ሴት ያደረጋት እሷን ነው። ሁለት ፍጥረት የለም። ስንት ነው? አንድ ነው። ከአንዱ መንሳት ነው። ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከዛች አጥንት የደም ምንጭ አድርጎ ተጠቅሟት፣ እስመ ነፍስ ተኀድር በደም፣ ነፍስ በደም ውስጥ ታድራለችና በሚለው ከዛች የጎን አጥንት በሚመነጨው ደም ሰው አድርጎ ሰርቶ ይህች አጥንት ከአጥንቴ ስጋዋ ከስጋዬ ነው ብሎ እኩልነት እንዲገልጽ አድርጎት አዳምን በጾታ ደረጃ ሴትና ወንድ እኩል የእግዚአብሔርን አርአያና አምሳል እንደሚጋሩት ጥቁር፣ ነጭ፣ ሌላም የሰው ዘር ተብሎ አሁን የሚተነተነው ግን በአንድ የአዳም ልጅነት ሁሉም አንድ ይሆናሉ። በአጠቃላይ እነዚህ አመለካከቶች የሰውን የሕይወት ግብ ይቀይሩታል ነው ጉዳያችን። ከላይ ያየናቸው የሳይንሳዊ ስነሰብ ፍልስፍናዊ እይታዎች የሰውን የሕይወት ግብ ይቀይሩታል። ለምን ይፈለጋሉ የሚለውም ሰፊና ትልቅ አጀንዳ ነው። ለምንድን ነው ሰው እንደዚህ መስራት የሚፈልጉት? ዓለም ላይ የሚባል ቋንቋ አለ። ኦርቶዶክሳዊነትን በተቃራኒነት ሲፈርጁት፣ በጠላትነት ሲያስቀምጡት፣ ይህን የሰብዕና ግንባታ ሂደት አርአያና አምሳል የሚለውን አተያይ የሚጠሉበት ምክንያት ለምዕራባውያን ከዚህ ይመነጫል። ሌላው ግን ዳርዊናዊ አተያይ የዝግመታዊ ለውጥ ውጤት አድርጎ ሰውን ማስቀመጥ ከሱ በላይ ያለ አካልን የመመልከት ነገር ያስቀራል። ነገሮች ሁሉ በሱ ዙሪያ ያጠነጥናሉ። እሱ ያሰበው ሁሉ ትክክል ይሆናል። ከሱ የሚበልጥ መሪ ወይም ሃይማኖታዊ ምሪት ሁሉ አይኖርም። ስለዚህ ቁልፉ በአርአያና በአምሳል መፈጠር ነው ብሎ ማሰብ፣ ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል፣ ሰውን ህብረታዊ ያደርገዋል። ይሄ ቋንቋ በምን ተፈጥረናል ብለናል? ወደ ዝርዝር ነጥቦቹና መቋጫ ነገሮቹ ለመምጣት በእግዚአብሔር አርአያና አምሳል ተፈጥሯል። አንድ እንድትይዙልኝ የምፈልገው ቁም ነገር ኦርቶዶክሳዊነት እንዴት ይገለጻል ሲባል ብዙ ጊዜ ህብረታዊነት ይገልጸዋል ይባላል። ኦርቶዶክሳዊነትን ህብረታዊነት፣ ይሄ relational being መሆን፣ ህብረት ያለ፣ እነዚህ ህብረቶች በስንት አቅጣጫ እሱን ቀጥለን የምናየው ግን አንዱ ቁም ነገር አርአያና አምሳል ስንል በማን የሚል ጥያቄ ያለው አይደል? ልብ ካላችሁ በማን አርአያና አምሳል? በእግዚአብሔር። ስለዚህ አሁን relational ብለን ስንገልጸው ሰውን በእግዚአብሔር አርአያና አምሳል ከተፈጠረ የመጀመሪያ ግንኙነቱ ከማን ጋር ነው ማለት ነው? ከእግዚአብሔር ጋር ማለት ነው። የነፍስ ጥሪ፣ የህይወት ግብ ወደ ማን እንደሚቃትት ወደ ማን እንደሚጠማ አመላካች ነው ማለት ነው። ጸማት ነፍሴ ኀበ አምላኬ ሕያው፣ ነፍሴ ወደ ሕያው አምላኬ ትጠማለች። ያ ነው ፍላጎት። ሁለተኛ ስነ ምግባራዊ ይሆናል፣ ምሪት አለው ማለት ነው። ይሄ ህብረታዊ ግንኙነታዊ መሆኑ በእኛ ህይወት ውስጥ የእግዚአብሔር ፈቃድ ምንድን ነው የሚለውን ያሳያል፣ የእኛን አይደለም። ግን ይሄ ህብረታዊነት ይሄ ግንኙነታዊ ህብረታዊነት ከሌለው የህይወት ግቡን ከምን አንጻር ነው የሚቀርጸው፣ የሚኖርበትን ትልም ከምን አንጻር ነው የሚያየው የሚለው ትልቅ ጉዳት ይሆናል። ኦርቶዶክሳዊነት ሌላው እንደ ህብረታዊነት ስነ ምግባራዊነትም ነው። ስነ ምግባራዊነት ከሃይማኖታዊ ድንጋጌዎች ተለይቶ ማይታይበት የህይወት መስክ ቢኖር ኦርቶዶክሳዊነት ነው። እምነቱ የሚገለጽበት ተግባራዊ እንቅስቃሴ ምግባሩ ነው ለማለት ባጭሩ። ሶስት፣ ክብሩን እንዲያውቅ ያደርገዋል ነው የ human dignity የምንለው፣ ክብሩን እንዲያውቅ። ይሄ አውድ በምን አንጻር ይነሳል? በሌሎቹ የክብረሰብ የ human dignity መነሻ ሀሳቦች ከምን ይመነጫሉ? አሁንም ጊዜ አይበቃም ለትንታኔ፣ ግን ሀሳቦቹ quality of life እና sanctity of life የሚሉ ሁለት ቁልፍ ሀሳቦች አሉ። Quality of life ሰው ወደዚህ ዓለም ከመጣ በኋላ በሚያገኘው ትምህርት በሚያገኘው ልምምድ የሚያዳብረውን የሚቀረጽለትን ሰብዕና ትኩረት አድርጎ እዛ ላይ ሚዛን ተጠቅሞ ያንን ያሟላል አያሟላም የሚለውን መመዘን መፍረድ ማለት ነው። Sanctity of life ግን ከጽንስ ጀምሮ from the time of conception የሚባለው በዛች moment ጽንስ ሰው ይባላል፣ ጽንሱ ማለት ነው። በአጭሩ የእኛ መጽሐፈ ሲኖዶስ፣ የእኛ ቤተክርስቲያን መጽሐፈ ሲኖዶስ በእናቱ ማዕፀን ያለን ሰው አትግደል የሚል ቃል ይጠቀማል። ልብ በሉት። በእናቱ ማዕፀን ያለ ምን ሰው ምክንያታዊ ነው አይደል? ቋንቋ በእናቱ ማዕፀን ያለ ሌላ ምንም ቋንቋ አላስፈለገውም። ሰው በቃ ሰው ነው። ያ quality of life ግን ከእናቱ ማዕፀን ከወጣ በኋላ ያሉት ሁኔታዎች ተጢነው ነው ሰው ወይም የሚለው የሚፈረደው ይላል። በእነዚህ ሁለቱ መካከል ይሄን የህይወት ቅድስናን ወስዶ ህይወት ቅድስት ናት። ስለዚህ ክብሩን እንዲያቅ የሚያስችለው ይሄ በአርአያ በአምሳለ እግዚአብሔር መፈጠሩ ሆኖ ይሄን ባሰበበት ጊዜ ኦርቶዶክሳዊው ሰብዕና ወይም ሰው ክቡር ነኝ ብሎ እየተገነዘበ መኖር አለበት። ለዚህም ያበቃል። ለዚህ ነው ሰው ግን ክቡር ሆኖ ሳለ አላወቀም ይላል መዝሙረኛው ዳዊት። ክቡር ሆኖ ሳለ አላወቀም፣ እንደሚጠፉ እንስሳትም መሰለ። በራሱ ይሄ ከዳርዊኒዝም በተቃርኖ የተነገረ ቃል ነው፣ ወይም ሊተረጎም የሚችል ትልቅ መልእክት ያለው ትምህርት ነው። ክቡር ሆኖ ሳለ አላወቀም። አለማወቁ ራሱን እንዴት እንዲቆጥር አደረገው? እንደሚጠፉ እንስሳት ልብ እንደሌላቸው። ከላይ ያነሳናቸው ግንኙነቶች በእነዚህ ነጥቦች ምክንያት ከማን ጋር ይሆናል? አራት አንቀጾችን ፈጥርለትና የመጀመሪያው ግንኙነት ከአምላኩ ብለናል። ከአምላኩ ጋር ሰው ግንኙነቱ ቀደም ሲል በጠቀስኩላችሁ መጽሐፍ On the Making of Man ወይም በእንተ ፍጥረተ ሰብእ ላይ ቅዱስ ጎርጎርዮስ ዘኑሲስ አሁንም አራተኛው መቶ ክፍለ ዘመን ላይ ነው። ግንኙነቱ ከአምላኩ የመሆኑን ነገር ቀጣይነት ይለዋል። ቀጣይነት፣ ሰው የመሆኑ ቀጣይነት፣ ግንኙነቱ ከአምላኩ ሲቋረጥ ግን ልክ መዝሙረኛው እንዳለው እንስሳዊነት ወይም ሌሎቹ ፍልስፍናዊ አስተሳሰቦች የሚገለጹበት። ሁለተኛው ከመሰሉ ከሰው ጋር የ horizontal የምንለው ግንኙነት ማለት ወይም የአግድሞሽ ግንኙነት፣ ሰው ከሰው በምን አይነት እይታ ነው የሚታየው? ያለምንም ጥያቄ በእኩልነት ነው። ሁሉም ሰው እኩል ነው። በእድሜ፣ በደረጃ፣ በቀለም፣ በሌሎችም በምንም ሁሉም የአዳም ዘር እኩል ነው በዚህ እይታ ውስጥ። ሶስት ከራሱ ያለው ግንኙነት ነው። ከራሱ ያለው ግንኙነት አሁንም አርአያና አምሳሌ ማግኘቱ መልሶ ከአምላኩ ጋር የሚያደርገውን ግንኙነት የሚያሳልጠው ነው። የመጨረሻው ከዓለም ጋር ነው። በመጨረሻ መጣው እነዚህን ሁሉ ለአንተ ፈጠርኩልህ ሲለው ነው ያለው። ምን ኃላፊነት ተሰጠው? ግዛ፣ ንዳ፣ እነዚህን ሁሉ ጠብቅ፣ ተንከባከብ ማለት ኦርቶዶክሳዊ የነገረሰብ አስተምሮ ዓለምን ወይም ተፈጥሮን እንዴት ያያል ሲባል cosmic ማለት ሰውን ነው። በአንጻሩ cosmos ስለሚል ሳይንሱና ፍልስፍናው cosmos ዓለም፣ little cosmos ሰውን ብለው ይገልጹታል። በአንጻሩ የትምህርተ መለኮት ሊቃውንት ደግሞ cosmos አይደለም ሰው፣ cosmos ከሆነ ልክ እንደ ዝግመታዊ ለውጥ አሳቢዎች ወይም ቀመሮች ማንነቱ ባህሪው በዚህ ዓለም ቁሳዊነት ብቻ የተገደበ ይሆናል። Cosmic man ማለት ግን ልክ እንደ ግንኙነቶቹ በአምላኩና በዓለም መካከል የቆመ mediator ይሆናል፣ መካከለኛ ይሆናል። ዓለምን ይጠብቃል። የእግዚአብሔርን ፈቃድ እየፈጸመ ዓለምን ሲጠብቅ ከዓለም የሚጠብቃቸውን ትሩፋት ያገኛል። በአንጻሩ እነዚህ ተዛብተው ብዙ ነገሮች፣ ብዙ ችግሮች ይፈጠራሉ አሁን ባለንበት ነባራዊ ሁኔታ። ስለዚህ እነዚህ ግንኙነቶች የማይረሳው አርአያና አምሳል ጋር አንድ ሆነው በዚህ አርአያና አምሳል ውስጥ ሰው በዚህ ዓለም ሲኖር የሚወስደው ኃላፊነት ወይም ለሕይወት ግቡ የሚረዳው ትልቅ ቁም ነገር የሥላሴ አምሳል የሥላሴ ምሳሌ ሆኖ እንደተቀመጠ እያወቀ መኖሩ ነው። በተለይ በሦስቱ የነፍስ ባህሪያት ምን ምን ናቸው? ካላስቸገርኳችሁ።
ልባዊነት፣ እስትንፋስ፣
ለባዊነት፣ ሕያውነት፣ ነባቢነት። እነዚህ ሶስቱ ማለት ሶስቱም ትልልቅ አንኳር አንኳር ነጥቦች አሏቸው ወይም ዝርዝሮች አላቸው። እንደው ጨረፍ ለማድረግ ያህል ብቻ በነግህ ነው የፈጠረው አዳምን። ቅድም በቃል ተፈጠሩ ሌሎቹ ብለናል አይደል? አዳምን ብቻ ግን ምን አለ? እንፍጠር አለ፣ ሰራ። ግብር ስራን አሳየ አዳም አለ። ሌላው ነጥብ አሁን ሌሎቹን በሰርክ ፈጠራቸው። ሰርክ ማለት ምሽት አይደል? በምሽት ፈጠራቸው። ከምሽት ቀጥሎ ምንድን ነው ያለው? ሌሊት ነው አይደል? እየጨለመ ነው። ምሽት ማለት እየመሸ እየጨለመ ነው የሚሄደው። የሚያሳየው ነገር አለ፣ ያለ ምክንያት የተቀመጠ የለም እንዳለው ቅዱስ ኤፍሬም ሶርያዊው ማለት ነው። አዳምን ግን በነግ ፈጠረው፣ ንጋት ላይ ማለት ነው። ንጋት ላይ ሲፈጥረው ከንጋት ቀጥሎ ቀን ነው ያለው፣ ብርሃን ነው አይደል ያለው። ብርሃን በእውቀት ነው የሚነጻጸረው የሚተያየው ማለት ነው። አዋቂ ሆኖ እንደተፈጠረ በብርሃን እንዲመላለስ እንደተፈጠረ ማሳያው ነው። ቀደም ሲል ያነሳሁላችሁ አባቶች ሁሉ የተረጎሙት በእኛ ቤተክርስቲያንም አክሲማሮስ በሚለው መጽሐፍ ላይ በዝርዝር የምንማርበት የምናነበው ማለት ነው። ሁለተኛው ገዢነት ነው። ከዚህ ምሳሌነት ምሳሌያዊ ሕይወት ውስጥ በነፍሳችን ሶስትነት ውስጥ የምናገኘው ማለት ነው። በመጨረሻ መፈጠሩ፣ ከዚሁ በመጨረሻ ከመፈጠሩ ጋር ብዙ ጊዜ ልብ የማንለውና ትኩረት የማንሰጠው በሁለት እግሮቹ ቆሞ መፈጠሩ ልብ ብላችሁታል። በሁለት እግሮቹ ቆሞ መፈጠሩ ምን ማለት ነው? አሁን ከዳርዊኒዝም አንጻር ንጽጽርና ተቃርኖ ብንሰራ ከእንስሳ መሰል አይደል ሂደቱ ማን ነው? ከሰው መሰል እንስሳ ወደ ሰውነት ደረጃ ለመድረስ አጎንብሶ ከሚድህበት በአራት እግር ከሚሄድበት ቀስ እያለ መቅናት erect ማድረግ ነው የሚነገረው በዳርዊኒዝም ውስጥ። እዚህ ጋር ግን በምክንያት እግዚአብሔር ባወቀው ዓላማ ሰው አሁን እንዳለው ቁመና አሁን ባለው ቅርጽ ነው መጀመሪያም የተፈጠረው። በዚህ ዙሪያ ለውጥ የለም ከፍጥረታችን አሁን እስከደረስንበት ደረጃ ድረስ ማለት ነው። ተቃርኖው ግልጽ ነው፣ ከምን ምን መልስ እንደምንሰጥ ማለት። ስለዚህ ቆሞ መሄዱ ይላል ቅዱስ ጎርጎርዮስ ዘኑሲስ በእንተ ፍጥረተ ሰብእ ባልኳችሁ ድርሳኑ ላይ ቆሞ ቀጥ ብሎ በዚህ ቅርጽ መፈጠሩ የሰው ማሰቢያ ክፍሉ የት ጋ ነው ያለው? እግሩ የሰውነቱ እኩሌታ ወይስ የሰውነቱ ጫፍ ላይ? እዚህ አይደለም፣ እዚህ ላይ የማሰቢያ ክፍሉ አለ። ይሄ ልክ አሁን remote ስንጠቀም ብዙ ጊዜ በጣም ኃይሉ የበዛ ካልሆነ አንዳንዴ ወደዚህም ዞሮ እዛ ላለ ቁስ ይሰራል አይደል? Remote ኡ ግን በተለመደው ማለት መገናኘት አለባቸው አይደል የሚባለው፣ መናበብ እንደዚህ ያለባቸው። አሁን ሰው በዚህ መልክ ነው የተፈጠረው። አባታችን ሆይ ቤቴ የምትኖር በሰማይ የምትኖር፣ አሁን ይሄም ከሰማይ ትይዩ ነው። ይሄን እኛ በትምህርተ መለኮት ከተለያዩ ባህሎች ጭምር ማለት ከተለያዩ ባህላዊ እውቀቶች ጋር ስናነጻጽረው አሁን በህንድ ባህል የዮጋን ባህል ታውቁታላችሁ በእርግጠኝነት የሚመክረው ልምምድ ውስጥ የሚመከረው ነገር ይሄን ማገናኘት ነው። የመጀመሪያው ለተመስጦ መቅረቢያው ይሄን ማገናኘት ነው። ቀጥ ብሎ ይሄን አገናኝቶ contemplate ለማድረግ መሞከር ነው። ይሄን ቅዱሳን አባቶቻችን ያገናኙት የገዥነት ስልጣኑ የእውቀት የአዋቂነት እና ህብረታዊነቱ የታወቀበት ትልቅ ምስጢር ነው። ሶስተኛው ነባቢ ተናጋሪ ሆኖ መፈጠሩ ለምን ዓላማ? የመጀመሪያው ዓላማ ሌሎች ውስብስብ ያሉ ሀሳቦችን በቋንቋ ቀመር መግለጽ መቻሉ እንደተጠበቀ ሆኖ ትልቁ ነገር ግን ለምን ፈጠረው ቢሉ ይላል የእኛ ቤተ ክርስቲያን ባህል፣ ለምን ፈጠረው ቢሉ ክብሩን ለመውረስ ስሙን ለመቀደስ። ስሙን ለመቀደስ ምን ያስፈልጋል? ካሁን የቅድሙን ዝማሬ ለመዘመር ይሄን ቃለ እግዚአብሔር ለመናገር የሰው ነባቢነት ቁልፉ ነው ማለት ነው። እንጠቅልለው። የመጨረሻው ሐሳብ ይሄን ክብር ይሄን የህይወት ግብ ለምን እንደተፈጠርን ካወቅን በኋላ መቋጫችን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ ያለውን ሐሳብ ወይም ደግሞ ምክር ወስደን ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ አዋቂዎች ሆነን ስለተፈጠርን ስለ ሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ማን? የሚሆነውን ነገር ሁሉ ስለሰጠን። አሁን አንዱ ትልቅ ነገር ሰው ክቡር ፍጥረት ነው ሲል ክብራችን የስጦታ ነው። የማን ስጦታ? ይሄ በራሱ የቆመ ምንጩ ያልታወቀ ወይም ደግሞ በሂደት የመጣ ሳይሆን ስጦታ ነው፣ ከእግዚአብሔር የተሰጠ አንዱ ቁም ነገር። ቁጥር 5 ላይ አሁንም ስለዚህም ምክንያት ከኛ ምን ይጠበቃል? የህይወት ግቡ ላይ እንድንደርስ ማለት ነው። ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ እያሳያችሁ ኦርቶዶክሳዊ ሰብና የሚገለጽበት ትልቁ ቁም ነገር ሌሎች ምን ያደርጋል የሚሉትን በአንጻሩ እኛ ትጋት፣ የጸሎት ትጋት፣ የአጽዋማት ትጋት፣ በሃይማኖት የሚያስፈልገው ተጋድሎ ሁሉ ትጋት ማለት በተለይ በእኛ ዘመን በዚህ በደጉ ዘመን ብለው አትቃወሙኝ ማለት ስድስተኛው ቁጥር ላይ በዚሁ ምዕራፍ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 በበጎነትም ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ ስላለ በበጎነትም እውቀትን፣ እውቀት ደግሞ ከምንድን ነው? ከመስማት ይላል አይደል ሐዋርያው ቅዱስ ጳውሎስ፣ ከመስማት ይሄ ነው። ስለዚህ ይሄን ትጋት ጨምሩ፣ በዚህ ህይወት ላይ በርቱ። ግልጽ ነው አይደል ሐሳቤ? በሐዋርያው ቃል ውስጥ ሆኜ በጋራ የሚያስፈልግን ነገር ትኩረት መስጠት፣ አጽንኦት መስጠት ማለት በበጎነትም እውቀትም በእውቀትም ራስን መግዛትም። እውቀት የሚያመጣው ሌላ ችግር ስላለ ማለት ምንድነው እሱ? እውቀት ምን ያመጣል?
ፍቅር ግን ብሎ ሐዋርያው ያነጻጸረው እውቀት መታበይን ያመጣል። እውቀት መታበይን፣ ፍቅር ግን መጽናትን ያመጣል። እነዚህን ማወቅ ጠቃሚ ስለሆነ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ አሁን የራቀንን አሁን የናፈቀንን ማለት የወንድማማች መዋደድ። ለምን አሁን ምናዊ ስለሆነ give and take፣ ከሰጠን የምንወደው ከነሳን የምንጠላው ማለት ነው። ከራሳችን ጥቅም አንጻር ብቻ የምንቀምረው መዋደድ ያስፈልጋል አለና መዋደዱ በኦርቶዶክሳዊ ሕይወት ውስጥ ያለው እድገት የሚገለጽበት ደግሞ በወንድማማችን መዋደድ ፍቅርን ጨምሮ መዋደድ ፍቅር ደረጃ ላይ ሲደርስ ከሌሎች የምንቀበለውን ይረሳል፣ እንዲሁ መውደድ ያመጣል። ክርስቶስ ዓለምን እንደወደደው አይነት መዋደድ ዮሐንስ 3 ቁጥር 16 ላይ እንዲሁ ወዶታልና እኛስ እንዲሁ ወንድሞቻችን ወገኖቻችን መውደድን ማለት ነው። ጨርሻለሁ። ቁጥር 8 እነዚህን ነገሮች ልብ በሉ። ቁጥር 8 ላይ እነዚህን ነገሮች ለእናንተ ሆነው ቢበዙ፣ እነዚህ ሁሉ ከላይ የተነገሩት ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። ኦርቶዶክሳዊነት ሕይወት ነው። ሕይወት እድገት ነው። እድገት ፍሬ የሚጠበቅበት ነው። ካደገ ሊያፈራ ያስፈልገዋል ማለት ነው። ፍሬ ቢሶች እንዳትሆኑ ወደኋላ መልሶ ማሰብ፣ እኔ ማነኝ? በእግዚአብሔር አርአያና አምሳል። አርአያና አምሳሉ በምን ይታወቃል? ቀደም ሲል በዘረዘርናቸው ማለት ነው። ስለዚህ ማንነትን አውቆ በማንነት ልክ ለሚሰራው ስራ ተግቶ የሚጠበቀውን መልካም ፍሬ ለማፍራት አምላካችን እግዚአብሔር ሁላችንንም የታደልን የበቃን ያድርገን። ያስተማረን የመከረን የገሰጸን አምላክ ክብር ምስጋና ለእርሱ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን አባቶቻችን በረከት አይለየን። እግዚአብሔር ይስጥልኝ።
እሺ፣ መዝሙር ምዕራፍ 8 ቁጥር 4ን ታስበው ዘንድ ሰው ምንድን ነው የሚለውን መምህራችን ነገረ መለኮትን በማጣቀስ ሰፋ ያለ ትምህርት ሰጥተውናል። በእውነት ይህንን ጊዜዎቹንና ሰዓታችሁን መስዋዕት አድርጋችሁ እዚህ ተገኝታችሁ ይህንን የመሰለ ትምህርት በማስተማር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጤና ይጠብቅልን። እኛም እንደዚሁ 30፣ 60፣ 100 ያማረ ፍሬዎችን እንድናፈራ እግዚአብሔር ይርዳን። እግዚአብሔር ያስብልን። በመቀጠል ዘማሪ ዲያቆን ታምራት አንድ መዝሙር ያሰማንና ቀጥታ መምህራችን በጸሎት ይዘጉልናል። ወደ መዝሙሩ እንሄዳለን።
በድጋሚ ለመምህራችን ቃለ ሕይወትን ያሰማልን። እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። የሁላችንም መጨረሻችንን ያሳምርልን። እንግዲህ ዛሬ እመቤታችን ዓመታዊ ክብሯ ስለሆነ አሁንም የእመቤታችንን ስም በዝማሬ እናነሳለን። ሰላም ለኪ እያልን ሁላችንም ድምፃችንን ከፍ አድርገን እንደቀደሙ ሰላም እንጠራለን ማለት ነው። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር።
ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። የምስራቹን ቃል ሚስጥር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ በምስጋና ሳድር ዘውትር ተንበርክኬ። ሐሳቤ ለቅጽበት ሐሳቤ ለቅጽበት ሌላ መች ያስባል ለኔ ልጅ መውለድ እንዴት ይቻላል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ካንቺ የወለደው ንዑድ ነው ክቡር የተመሰገነ በሰማይ በምድር። ምስጢሩ ኃያል ነው፣ ምስጢሩ ኃያል ነው፣ ይረቃል ይሰፋል፣ ካንቺ በቀር ይህን ማን ይሸከመዋል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። እጹብ ነው ግሩም ነው አንቺን የፈጠረ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል ዓለም ይባረካል በማኅፀንሽ ፍሬ ክብርሽን አትዘልቅም ዘርዝሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የመልአኩ ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ።
ዝማሬያችንን ይቀበልልን።
ዝማሬ መላእክት ያሰማልን፣ እድሜና በጤና ይጠብቅልን። ለጸሎት እንነሳ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለማርያም ወላዲተ አምላክ እግዝእትነ ወመድኃኒትነ ስብሐት ለመስቀለ ክርስቶስ ኃይልነ ወጽዮንነ። ልዑል እግዚአብሔር አምላካችን ይህችን ጊዜ ይህችን ሰዓት ስለሰጠህን፣ ቃልህን ስለሰማን፣ ሰምተን ለመስራት ሰርተን ለመጠቀም እንድታበቃን እንለምንሃለን፣ እንማጸንሃለን። የእመቤታችን ቅድስት ድንግል ማርያም አማላጅነት በረከት እንዳይለየን፣ ከአባቶቻችን እምነት፣ ከአባቶቻችን ተስፋ፣ ከአባቶቻችን ጽናት እንዳትለየን፣ እንዳታናውጠን፣ ከቅድስት ቤተ ክርስቲያናችን አንድነት እንዳታወጣን ቅዱስ ስምህን እንደዚህ ብለን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ቀሪውን ጊዜ ይባርክልን፣ ይቀድስልን፣ ሰላም ውለን ሰላም እንድንገባ ያብቃን።